ኧረ ኧረ ምን ጉድ ነው!
ማነኝ አልክ?
መጀመሪያ ራስህን አጋልጥ።
ዳንኤል።
አቤት።
እንዴት ነህ?
ሰላም ነው።
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
አሁን ማን ነው እያናገርን ያለ ነው?
ዳንኤል ነው።
ዳንኤል ነው አይደል? እሺ፣ ዳንኤል ለገሰ ይባላል። ምንድነው ዛሬ የምታቀርብልን?
ዛሬ ኢትዮጵያዊ ሴጣን ነውና ብሶቱን ለአውሮፓዊ
ምናዊ ሴጣን?
ኢትዮጵያዊ።
ኢትዮጵያዊ ሴጣን፣ የኢትዮጵያ ሴጣን ለአውሮፓ ሴጣን ደብዳቤ ነው የሚጽፍለት ብሶቱን ማለት ነው።
እሺ። እሺ።
አቃጥላችሁት።
ማን ነው የጻፈው?
ቀጥለችሁት።
ቴሌግራም ገጽ ላይ ነው ያገኘሁት። ምንጩ ደግሞ የሚለው የሳጥናኤል ጎል ኢትዮጵያ የፌስቡክ ገጽ ላይ ነው።
እሺ።
ከዛ ላይ ነው ያገኘሁት።
እሺ፣ 2 ደቂቃ አለ። እንግዲህ እስቲ እንየው።
እሺ። ዊ ሀበሻ፣ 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 አቃጠላችሁ፣ ያንገበግባችሁ፣ ያንገበገባችሁ ለምንም የማትመቹ ሰዎች እኔ እንዴት ልስራ ልስራ? ይሄ ጉዳችሁንማ ለአውሮፓ ወንድሜ ጉዳችሁን ዘግዝኬ ጽፌዋለሁ። የቀረ ነገር ካለ ላጣራ እስኪ። እንደምን ሰይጣን የአውሮፓው ወንድሜ፣ እኔ ያለው በመዝሙር በጸሎት ደክሜ፣ አይጥ ሞቷን ስትል ስታበዛ ሩጫ ሄዳ ታሸታለች የድመት አፍንጫ የሚሉት ሆኖብኝ ኢትዮጵያ መጥቼ ይኸው እነሳለሁ ዕለት ዕለት ሞቼ። ግን አንተ እንዴት ነህ? አውሮፓው ነዋሪው በሙሉ church ሰርተው ስምህን በመጥራት ያመልኩሃል አሉ። እኔንማ አትወይ፣ እኔንማ አትወይ። እዚህ በአራቱ ማዕዘን እግዚአብሔር ነው የሚወገስ፣ እዚህ ነው የሚወደስ። ሰርክና ቀሌት፣ ኧረ እኔስ ተቃጠልኩ ነግባ ጠንቀቅለት። ውይ ውይ ውይ! ግን አንተ እንደምን ታገኛቸዋለህ ናኒንና ሩኒን ህይወት ሰጥታቸው በመርፌ በኪኒን። ዲያ እዚህ ኪኒን ብትሰጥ የሚቀበል የለም። ሁሉ ዳንኩኝ ይላል እየጠጣ ጸበል። እዚህ ጋም እዛ ጋም በየደረሱበት ውሃ እያፈለቁ በስመ አብ ወወልድ ወመንፈስ ቅዱስ እያሉ ሰው እያጠመቁ ስንቱን የያዝኩትን በግድ አስለቀቁ።
እሺ ዳንኤል።
ዳይ እሺ፣ ጥሩ ነው። በደንብ የ acting talent ኡ እንዳለህ የሚያሳይ ነገር አለ። ይሄ የምትለዋውጣቸው ነገሮች ጥሩ የኮሜዲ አይነት እንትን እንዳለህ የሚያስታውቅ ነገር አለ። ግን ለምንድን በጽሁፍ ያዝከው? እየጻፍ ወይ እየጻፍክ ቢሆን ደብዳቤውን አንድ ነገር ነው። አሁን ጽሁፍ እያነበብክ ሲሆን ወደ ጽሁፉ ወረቀቱን ገልጸህ ጽሁፍ እያነበብክ ሲሆን ንባብ ይሆናል። ከ acting ኡ ትወጣለህ። በቃል ያስካቸው ነገሮች ላይ ነው ወደ acting የምትመጣው። መቼም የሰይጣንን ባህሪ በትክክል ባናቀውም አሁን ገጸ ባህሪውን ተጫውቶታል አልተጫወተውም ለማለት ስለሚከብድ ማለት character ኡን አውቆታል አላወቀውም ማለት ሁሉም ሰው በየራሱ መንገድ ይተረጉመዋል የመንፈስን ነገር።
Character ኡን አውቆታል
እና የመንፈስ ነገር እንዲህ ነው የሚጫወተው እንዲህ ነው የማይጫወተው የሚለው ነገር ትንሽ ከባድ ነው። ምክንያቱም መጀመሪያውን ስትመጣ የተማረረ ተብሎ ነው እና እንዴት በኢትዮጵያ ላይ እንደተማረረ ራሱ ግራ የሚያጋባ ነገር ነው።
እንትኑ እኮ ነው። አይ በጣም አንድ surprise ኡ በጣም ያልጠበቅነው ነገር ያደረግከው፣ እኔም ዝም ብዬ አስብ የነበረው ምን አይነት መሰለ፣ በተንኮልና በእንትን በለጣችሁኝ እና ስራ አስፈታችሁኝ ነገር ነበረ የመሰለን።
ተበለጥኩኝ
ግን አሁን የመጣበት አቅጣጫ በጣም interesting ነው፣ በጣም ደስ የሚል ነው እና አስቸገሩኝ ኢትዮጵያኖች ነው።
አስቸገሩኝ ነው ኢትዮጵያኖች።
አንዳንዴ ምንድን ነው ወጣቶች ላይ የምናየው ሁልጊዜ ይሄ negative የሆነ ተስፋ የመቁረጥ፣ ራስን ዝቅ የማድረግ ምናምን፣ እሱን እኮ የሰበረ ከዛ opposite ነገር ነው ይዞ የመጣውና እኔ ያቀረብከውም ነገር በጣም ደስ ብሎኛል።
የሰበረ ነው።
ንባቡ ላይ እንደተባለው ሙሉውን አጥንተኸው ግን ለ acting ብቻ ቢሆን
እየጻፈ እየላከ ቢሆን
አዎ
ወይ የጻፈው ቢሆን
ወይ እየጻፈው ቢሆን
እየጻፍከው ቢሆን ምናምን ቢሆን ቆንጆ ነበር። እኔ እንደውም ሙሉውን ልታነበው መስሎኝ acting ኡን ሊያበላሽበት ነው እያልኩ ነበረ። አላነበብከውም ሙሉውን።
ግን አንተ እንዴት ነህ የምትለው ራሱ ቆንጆ ነው የተዘጋጀው፣ ጥሩ ነገር ነው።
ስለዚህ ዳንኤል በሚቀጥለው ስትመጣ በደንብ character ህን የሚወክልን ነገር በደንብ አጥንተህ ከዚህም በተሻለ ማለት ነው አድርገህ ድምፅህ ላይ በደንብ ስራበት። Emotion ህም ጥሩ ነው። በደንብ ደግሞ አሻሽለህ ብቅ በል። ይህን ዙር አልፈሃል። እናመሰግናለን።
ግን የሚቀጥለው ሌላ ገጸ ባህሪ ነው የምንጠብቀው።
የአውሮፓውን ሴጣን።
አላየህም እንዴ? እንደዚሁ እኮ አንዱ የማማዘንብ ልጅ ነው መሰለኝ። እንደዚሁ ጅል ሲለኝ እኮ ነው ትልቅዬ ድንጋይ አንስቼ እላዩ ላይ የጫንኩበት። ጀግና እኮ ነኝ። ከዚህ በኋላ አንተም
እንደውም እኔ ነኝ surprise የማደርግህ። አይንን ጨፍን 2 ሰከንድ ዝም ጠብቀኝ። አሁን ግለጥ።
ጠላት ካልክ እናቴ እንጀራ ብቻ አለ። የእሱን ጉድ አንድ ቀን አይደል እንዲያየሁት። እኔ የከተማን ስስ እንጀራ መግዛት ቢሰለቸኝ አንድ ቀን ምግብ ሳልቀምስ እናቴ ጋር ገጠር መሄድ ጉድ ያሳይህ እንግዲህ።
ደጋግሞ ሊነሳ ደጋግሞ ሊነሳ ሲሞክር ደጋግሞ ያልተቀበረ ማን ነው? ንገሩኝ፣ እስኪ ንገሩኝ። እሳተ ገሃነም ትገባላችሁ እያሉ ያስፈራሩናል። የትስ ነው እና ያለ ነው? ልጄን እኮ ነው እወዳታለሁ። በእናታችሁ አታስጩኝ። በእናታችሁ በእናታችሁ፣ እኔ እብድ አይደለሁም። በእናታችሁ።
እግዚአብሔር ሲፈጥር ስንት ሰው ፈጠረ? እስኪ አንቺ ንገሪ። እግዚአብሔር ሲፈጥር ስንት ብሔርና ስንት ዘር ፈጠረ? እኔ እንደሰማሁት ወይም እንደማውቀው እግዚአብሔር ሲፈጥር አንድ አዳም ብቻ ነው።
በረከት እንዴት ነህ?
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በረከት ሸዋዬ ይባላል። ምን ይዘህልን መጣ?
ያ ንጉስ ነው እና ልጁ ጥፋት አጥፍቶ እሱን ላይ መፍረድ ከብዶት እናትየዋ ወይም ባለቤቱ እየለመነችው ያለው ሁኔታ።
እሺ፣ 2 ደቂቃ አለ።
ማቴዎስ ገመዱን አንገቱ ላይ ያስገባለት። አንቺ ሴት የንጉስ ፍርድ አይሻርም አይለወጥም። ተይኝ አልኩሽ፣ ተይኝ፣ በእግዚአብሔር ክብሯ ተይኝ፣ እንደው በመብርሃን ይዤሻለሁ ተይኝ። ከአንድ እምነቴ አትነጥኝ፣ ከእውነት መንገድ አታርቂኝ። እናም ተይኝ። ስልጣኑን ከአባቴ ስረከብ ሀገሩ ንጉስ ሲለኝ ዘርዓ ያዕቆብ ይንገስ ብሎ ሲያምነኝ ከፈጣሪ በታች ንጉስ ዘርዓ ያዕቆብ ይንገስ ብሎ ሲምልብኝ እምነቱን በላበት ዘንድ እውነቱን እቀማው ዘንድ ኧረ እንደምን አድርጎ የቻለው ሕግና ስርዓት ስናወጣ ነው ጨዋውም ሊቅ እኩል እንዲቀጣ የገደለ ይሙት ስላልን ሞት ሊሆን ነው ልጄ ያንተ ዕጣ ሞት። ዳዴ ብለን ትፍትፍ ብዬ ዞላ ፀጉርን እንዳላሻሸው እንዴት አንገትክን ለገመድ ወጣትነትን ለሞት ልስጠው አሳልፌ። የሐና ልጆች ሳቤልና ዘካርያስ ምትክ የለ አንተ ለእኔም ለእናትህም ምጥን። አሁን ግን አሁን ግን አሁን ግን ገመዱ ሊበጠስ ነው። አባትና ልጅ መሆናችን ቀርቶ ሟችና ገዳይ ልንሰኝ ነው። ምን ነው ውዴ እግዚአ ክብሯ ፀጉርሽን በወጉ በሸፈንሹ፣ ምን ነው የዚያን ቀን ከልፍኝሽ ባልወጣሽ። አሁን ማን ይሙት አሁን ማን ይሙት አንድ ልጅሽን ይሙት ብዬ በይን ኧረ እንደምን ብሎ ያየውን ዓይንሽ፣ ኧረ እንደምን ብሎ ይቅር ይለኝ ልብሽ፣ ኧረ እንደምን ብሎ ያቅፈኝ ይሆን ክናድሽ። የለም የለም የለም፣ አንቺማ ሟች ነሽ ለልጅሽ ሊያውም ምትክ ለሌለ ውድሽ። ግና ችግሩ ስልጣኑን ሲይዙት ነው። ግና መከራው ፍርድ አዋቂ ሲሆኑ ነው። አመሰግናለሁ።
በረከት ቆንጆ ነው በጣም። የማን ጽሁፍ ነው?
ጽሁፉን ከዩቱብ ላይ ነው ያወረድኩት።
Okay፣ እንደዛ ሲሆን በተለይ እንደዚህ አይነት ነገር ሲቀርብ በተቻለ መጠን ማን እንደጻፈው Credit መስጠት ያስፈልጋል አይደል? እውቅና መስጠት ያስፈልጋል።
አፈላልጌ ነበር ግን
ልታገኝ አልቻልክም። እሺ፣ መሞከርህ ራሱ አንድ ነገር ነው። ቆንጆ ነው የሰራኸው ነገር፣ ዝግጅትህም በጣም ቆንጆ ነው። እንደው ለዚህ ዙር የሚመጥን ነገር ነው ያመጣኸው፣ ግን እንዲጠቅምህ የሆኑ አንዳንድ ነጥቦችን ልንገርህ። መጀመሪያው ድምፅ ነው። ድምፅ የግድ የሁሉም ሰው ድምፅ ይወፍር ማለት አይደለም። የድምፅ የንጉስን ግርማ ሞገስ ለማምጣት የግድ deep የሆነ ድምፅ ያስፈልጋል ማለት አይደለም። ግን የሚሰማ commanding የሆነ የአዛዥነት አይነት እንትን ይፈልጋል። መጀመሪያ ላይ የነበረው እርጋታ በጣም ቆንጆ ነበረ። በኋላ ግን የመድረክ እንቅስቃሴ ያንን grace ኡን እንትን አደረገው። ሁለተኛ ጭንቀቱን አንገት ውስጥ አስገቡት፣ ገመዱን አንገት ውስጥ አስገቡት ሲል በዚህ ፊት ሊል አይችልም አይደለ? ልጁን ነው የሚያሰቅለው እና ያንን ልጄን ነው የምገለው፣ ግን ሕግ መከበር አለበት የሚለው struggle ፊትህ ላይ ልናየው ይገባ ነበር። እሱን ጭንቀት ልጅህን እንትን ሲል በቃ አንተ ውስጥ የሚኖረውን ጭንቀት የምር feel ብታደርገው እኛም feel እናደርግ እኛም ይሰማን ነበረ። እንደዚህ አይነት ስሜቶችን የመጫወት ነገር ያስፈልጋል። ሁለተኛ ቦታውንም በደንብ imagine ማድረግ፣ እናትየው የቱ ጋር ሆና ነው እያበደች ያለችው? ለምሳሌ ቤተ መንግስቱ ላይ ቆሞ እንደዛ ከሩቅ እያዩ ነው እየተሰቀለ ያለው። አሁን በአንተ እንትን እዚች ጋር እዚች ፊት ለፊት እንዲሚሰቀል ነው የሚመስለው። እናትየው እዚህ ጋር ምናምን ለ imagination ቦታ አልሰጠህንም አይደለ? ለምሳሌ እዛ ጋር ሆነ ገመዱን አስገቡት፣ ምን imagine እናደርጋለን? Balcony ው ላይ ሆኖ ቤተ መንግስቱ ላይ ሆኖ እያዘዘ ነው። ዝም በይ አንቺ ሴትዮ እዚህ ጋር ሲል እናትየው እዚህ ጋር እያበደች ነው ማለት ነው። ገብቶሃል? አሁን የምትሰጠንን picture አየኸው? በዚህ እንኳን የምትሰጠንን picture ማለት ነው። በተረፈ ግን ቆንጆ ነገር በደንብ ተዘጋጅተበት ነው የመጣኸው። አሪፍ ነው፣ ወድጄዋለሁ።
Character ማጥናት ነው በረከት። Character ህን በሚገባ ማጥናት። ምንድን ነው የሚያወራው? ስሜቱ ምንድን ነው? ሁነቱ ምንድን ነው? አውዱ ምንድን ነው የሚለውን በደንብ ካጠናኸው እንቅስቃሴን አሁን ሚኪ ያለን አስተያየቶች በሙሉ የሚያካትትልህ እሱ ነው። እንቅስቃሴህን፣ ድምፅህን፣ imagination መድረክ ላይ የሚኖረውን በሙሉ ይወስንልሃል። ስለዚህ ስታጠና dialogue ኡና ሌላውን ነገር ብቻ ሳይሆን በደንብ ስሜቱን መረዳት መተንተን ያስፈልጋል። እንደዛ ሲሆን ነው ልታመጣው የምትችለው። እሺ፣ ለአሁን ግን ጥሩ ነው፣ ቆንጆ ነው ያቀረበው።
እና እርግጠኛ መሆን፣ አትጠራጠር። ስለ dialogue ህም አትጠራጠር፣ ስለምሰራው ስራም መጀመሪያ ተዘጋጅ እንጂ መድረክ ላይ ከመጣ በኋላ አትጠራጠር። ለዛሬ አልፈሃል።
በምን አይኔ አይቼ እንዳልጸየፈው ወዳጆቼ፣ የአይን ብርሃን ስለ አይን ብርሃን እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ወዳጆቼ። ከሁሉም ከሁሉም የአይነ ዕውር ይብሳል፣ እንጀራ ነው ብሎ ድንጋይ ይዳብሳል ወዳጆቼ።
ኧረ እማዬ በቃ በኋላ እናወራለን ስለ ቤት ኪራይ። እንዴ አሁን ሽንቴ መጥቷል አልኩሽ እኮ። እሺ ምንድን ነው ቶሎ ቶሎ እናውራ። እሺ አይቻ አሮጊት ምን አልሽኝ?
ያጣው ነገር ለማግኘት አንተ ተዜሮ ትቆፍራለህ። አንተ ተዜሮ ስትቆፍር ሌሎች
ባለሁበት ቤት እንዲህ አምሽተሽ በዚህ ሰዓት የምትገቢው ንገሪኝ እስቲ ንገሪኝ፣ እንዴት ብትንቂኝ ነው? ዝም በይ አንቺ ሴትዮ። አዎ ዝም በይ አንቺ ነሽ። አዎ አንቺ ነሽ እቺን ልጅ እንዲያሞላቀቅሻት። አዎ።
ሰምተሃል? እባክህ እዛ ምን አልሰማሁም ትለኛለህ? ምን ልታስፈራረኝ ያምርሃል እንዴ? ስማ፣ የምን ሰፈር ልጅ እንደሆንኩ አላወከኝም። እሺ ቀለጥ ያልኩ የአራዳ ልጅ ነኝ። እሺ ልንገርህ።
እና ወድጄ ፈቅጄ ሞልቶልኝ ነው ሴተኛ አዳሪ የሆንኩት አይደለም። ለአንተ ስል ነው፣ አንተን ለማሳደግ ስል። እኔም አባት ጥሎ እንደሄደ የተንደላቀቀ ህይወት ፍለጋ ብሄድ ኖሮ እችል ነበር፣ ግን አልቻልኩም።
ሰላም።
አቤት።
ሰላም ነሻ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላማዊት ሰይፉ ትባላለች።
በፍጹም ሰላማዊት ሰይፉ አትመስልም።
አዎ ሰላም ሰይፉ ነው የሚመስለው። ምንድነው ዛሬ ይዘሽልን የመጣሽው?
Monologue።
እሺ፣ የማን ነው?
የሰንበት ትምህርት ቤት ጽሁፍ ነው።
ከሰንበት ትምህርት ቤት ነው ያገኘሽው? እሺ፣ 2 ደቂቃ አለሽ። እሺ።
ስማ ስማ ስማ፣ የመንደር ሰባት እድርተኞች በሙሉ አለሜ ሞቷልና ቀብር ውጡ ነግሬያለሁ። ወይ አለሜ፣ ወይ አለሜ፣ ላይኖር ብዙ እድሜን ሲደክም ሲለፋ ሊከት በጎተራው ነፍሱን አቅጭጮ ለስጋው ሲሰራ በሚበላው እና በሚጠጣው ነገር ስጋውን ሊያሳምር ሲወርድ ሲሽቀረቀር በጎተራው ሞልቶ ለሌላ ቀን ሲያስብ ሞት መኖሩን ረስቶ ነፍሴ ሆይ ብይ ጠጪ ሲላት ሲያግበሰብስላት ወዳጄ አለሜ ጀመረ የቁሞት። ወይ አለሜ ላይኖር ብዙ እድሜን በስጋዊ ምኞት ልቡ ተደፍኖበት ሲያስብ ሲያብሰለስል የደሊላን ውበት ያያትን ሲመኛት ፍቃዱን ሲፈጽም ኃጢአትን ለመስራት ሲሮጥ ሲቀዳደም አመንዝራነቱ ከሴት ጋር መዳራት ደስ አሰኝቶት ውበትን ሰጥተውት ጨለማን ጠብቆ ቢደጋግማቸው በስጋዊ ፍቅር አምላኩን ቢረሳው ደሊላን ቢወዳት እሷን ብታፈቅረው ጸጉሩን እያሻሸች የቁም ገደለችው። ሁሉን ሆነችለት። ወይ አለሜ፣ ወይ አለሜ ላይኖር ብዙ እድሜ።
እሺ ሰላማዊት፣ ጥሩ ነው የሞከርሽው ነገር። ለማን ይሄን ነገር እያወራች ያለችው?
እንትን ነው፣ እንደ ይሄ ሰውየው ጥሩምባ ለፋፊ ነው።
እሺ አሁን ይሄኛው ወሬ አሁን ለምሳሌ አለሜ ሞቷልና ውጡ አለ አይደለ? ሲመጣ ከዛስ ቀጥሎ ያሉትንስ ለማን ነው የሚያወራው?
ከዛ ወጡ ሁሉም ህዝብ ማለት ነው። ለህዝቡ ነው እየተናገረ ያለው።
ጠዋት ላይ ወጡለት እና
ወጡለት ሳይሆን እዛው ቤት ውስጥ ሆነው ምንድነው የሚለፍፈው ይሄ ሰውዬ ብለው እያዳመጡት ነው።
ይሄንን የሚናገረው እዛ አካባቢ ላለ ሰው ነው።
ሁሉም የሚናገረው አለሜን ያውቁታል።
ያው
አለሜ በጣም ወዳጃቸው ነው ማለት ነው። እና ሞተ። ሲሞት ጊዜ ብጨርሰው በጣም ደስ ይለኝ ነበረ፣ ግን መጨረሻ ላይ ነው ዋና እንትኑ ያለው።
የ idea ው ጉዳይ አይደለም እኮ አሁን የታሪኩ ጉዳይ ሳይሆን ይሄ ገጸ ባህሪ ጥሩምባ ለፋፊ ነው፣ ለፈፈ። ከዛ ልክ የሚቀጥለውን dialogue መናገር ሲጀምር መለፈፉን በደንብ ገብቶናል። ሲጀምር ለማን ይሄን ነገር ይነግራል?
ለምሳሌ ምሳሌ ልስጥሽ።
ለምንስ ይነግራል?
አለሜ ሞቷል ምናምን አልሽ አይደለ? ከዛ አለሜ ቤት ጋር ደረሽ። አይ አለሜ እንዲህ ልትቀር ወይ ጠጅ አብራችሁ የምትጠጡበት ቦታ ሆነ ብዬ ላስብ። ለምሳሌ ነው የምልሽ። ወይ አለሜ በቃ እንዲህ ልትሆን እንዲህ ልትሆን ምናምን ቤቱን እያየሽ አልሽ። ያ ምን ሰጠሽ ማለት ነው? ይሄንን ላልሽበት ነገር ምክንያት አገኘሽ ማለት ነው።
ምክንያት
ጠጅ ቤት ጋር ደረስሽና አንተ አለሜ ሞተ አለሽ። አንድ ሰው ወጥቶ ሞተ እኮ አይ አለሜ ብለሽ ነገርሽው። የሆነ አሁን የምትሰሪውን ነገር አገኘሽ አይደል? ይሄን ባለማድረግሽ ምን ሆንሽ መሰለሽ? ወደዚህ ወደዚህ።
እና ሁልጊዜ ማለት ነው ሌላ ለምትነግሪው ለማን ነው የምትነግሪው? የት ሆኖ ነው ያ ገጸ ባህሪ የሚያወራው? ለማን ነው የሚነግረው የሚለውን ነገር በደንብ ማወቅ ያስፈልጋል። ሌላው ግጥም ወደ ትወና መቀየር በጣም ከባድ ስራ ነው። ስለዚህ እሱም የትወናሽን በጣም አውርዶታል። በጣም energy ድምፅሽ ጥሩ ነው፣ መውጣት የሚችል ድምፅ አለሽ። ቢገፋ በደንብ ቢገፋ መውጣት የሚችል ድምፅ አለሽ፣ ግን ቆጥበሽዋል። ከዛ ውጭ ደግሞ energy ነው የሌለው። Energy ማለት እኛን መያዝ የሚችል ነገር፣ አንቺ የምትናገሪው ነገር እኛን መያዝ አለበት አይደለ? አንቺን ባስገረመው ልክ እኛን ማስገረም አለበት። አንቺን ባሳዘነው ልክ ኦዲየንስን ማሳዘን አለበት። Energy ሽን ማጋባት መቻል አለብሽ። እንዲሁ እንደ ዋዛ ዝም ብሎ dialogue ን ለማለት ብቻ መባል የለበትም። ስለዚህ ሁልጊዜ በደንብ energy ያለው ነገር ለመስራት መሞከር አለብሽ። የሞከርሽው ነገር ግን ጥሩ ነው።
ቆንጆ ነው። ዝግጅትሽ በጣም ቆንጆ ነው። በፍጹም ሰላምን የሚመስል ምንም ነገር የለም።
እንደ አፏን እንዳትከፍት የያዛት ጺሙ ነው አይደለ? የረበሸሽ አይደል?
በጣም።
አዎ። ቆጥበሽ ስታወሪው እኮ ያስታውቃል። የሱ ስሜት አለኝ።
አዎ፣ ግን ስትጀምር በጣም በደንብ ወጥቶ ነበር።
አንድ ሊወድቅ ሆነ።
በጣም እኮ አሪፍ ድምፅ ነው የነበራት።
ሊወድቅ ሆነ።
አሪፍ ድምፅ ነው ያላት እና ጥሩምባውን ነፍታ በደንብ ነው አውጥታ
ከፍ አድርጋ አሁን ስታወራ
Even ከጠራች በኋላ ራሱ የመጀመሪያዎቹን ሁለት መስመሮች እኮ ያለችበት እንትን በጣም ጥሩ ነው።
የመጣችው ድምጿን። ጥሩ ብለዋለች። ከዛ በጣም ቅዝቅዝ አለ።
አሁን ወዝ ወዝ ስትል እቺ ጋር እየተነቃነቀ መጣባት። ዛሬ መዋረዴ ነው አለች።
ያዘችው።
ድምፄን ቀንሼ ብሰራ አይሻለኝም ብላ እንጂ ዝግጅትሽ በጣም ቆንጆ ነው። ጫማ አረግሽ አይደለም የሚባለው፣ ጫማ ውስጥ እየኖርሽ ነው ነው የሚባለው። ምን የሚያክል ጫማ ከየት እንዳመጣች ቆንጆ ነው በጣም።
ኑሮ በለው።
የተባሉትን አስተያየቶች በሙሉ እስማማለሁኝ፣ ግን ዝግጅትሽን አደንቃለሁ። ሌላ ስሜት ያስፈልገዋል። አይ አለሜ እንደዚህ ሆኖ እንደዚህ ሆኖ በዚህ blank ፊት አይደለም የሚባለው። ትዝ እያለሽ አይደል አለሜ አብሮ ይጠጣ ነበር፣ አብሮ እንትን ያደርግ ነበር። ስሜት ለምትናገሪው ነገር በሙሉ ስሜቶችን መጨመር አለብሽ እንጂ ዛሬ ያቀረብሽው ነገር በጣም አሪፍ ነው፣ ደስ ብሎኛል።
ስለዚህ ሰላም፣ አሁን የተሰጠሽን አስተያየት በሙሉ ከግምት ውስጥ ክተቺ። በሚቀጥለው ስትመጪ ሌላ ገጸ ባህሪ ይዘሽ የተሻለ፣ አሁን ካቀረብሽ በጣም የተሻለ እንድታቀርቢልን እንመኛለን። እናመሰግናለን። አልፈሻል።
ለማንኛውም አሁን እኔ ሌላ ዝባዝንኬ አልፈልግም። ሙሉ ስሟን ንገረኝ። እቺ ምንነቷን እና ማንነቷን ማላቃትን ሴት ስሟን ንገረኝ፣ እከሳታለሁ። እጄ እከሳታለሁ። በቃ እኔ መብቴን እጠይቃለሁ፣ በህግ እጠይቃለሁ።
አሬቡ በእናንተ መጀን፣ አሬቡ በእናንተ መጀን፣ እሳታችሁ አይፍጀን፣ ኃይላችሁ ይጋርደን። መጀን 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 መጀን።
እንዴት እንዴት ነው የሚያደርግሽ ደግሞ? እንዴት እንዴት ነው የሚያደርግሽ? እኔ ለምንድን ነው አሳደግ የበደላት የምታስቢኝ? እንደው እኔ ለአንቺ ብዬ የሰው አሻሮ ቆልቼ፣ የሰው ጎላ ገንፍቼ፣ የሰው ልብስ እንደዚህ ፈትጌ እንዲህ እስኪላላጥ ድረስ የምሆነው ለአንቺ አይደለ እንዴ? እምለፋው ለአንቺ አይደለ እንዴ?
አልፈልጋችሁ። ለምንድን ነው የምረብሹኝ? ህይወቴን ልኑርበት። እኔ ሰላምዬን አጥቼ።
እና እዛ የጨቀየና የቆሸሸ ዓለም ውስጥ በዞርኩበት ጫማ እነ ፊት አውራሪ እነ መምህር መሸሻ ያሉበትን ስፍራ እንዴት ብዬ ላቆሽሸው? ተውት፣ ዛሬ ስብሰባ አለን።
ሁሌም ስትናፍቀኝ ክፍል እየመጣው ከፎቶ ጋር አወራለሁ። ነገር ግን አንተ ከኔ ጋር የለህም፣ መልስ አትሰጠኝም። ቢሆንም ግን ተስፋ አልቆርጥም ወንድሜ።
እሺ ሳሮን እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሳሮን ሰለሞን ትባላለች። ምን ይዘሽልን መጣሽ?
ባልና ሚስታቸው ቤተሰብ ናቸው። አንድ ልጅ አላቸው እና ባሏ አምሽቶ ገባ እና ለምንድን ነው የምታመሸው ብላ ሲጨቃጨቁ ልጅየውን ትጥለዋለች። ከዛ ያቺን በስራ ታዩታላችሁ።
እሺ 2 ደቂቃ አለሽ። በ2 ደቂቃ ውስጥ ልታሳይን ሞክሪ።
እሺ ወንበር። አይ መቃጠሌ፣ አይ መንገብገቤ። ይሁን ይሁን፣ ትዳር እንደዚህ ከሆነ በአፍጢም ይደፍ። ይሁን ግድ የለም። ምንድነው እማ ይለኛል እንዴ ደግሞ እና አባትና ልጅ ተደፍ በአፍጢሜ ልታክሉኝ ነው እንዴ? ምንድን ነው? መቼ ነው እኔ እሱ ሳይመጣ ተኝቼ የማውቀው መቼ ነው? ግባ ይዛ ምን አባ ነው የምታፈጠው? የእኛ ማይክል ጃክሰን። ኧረ ቀስ ቀስ አትደናበር፣ እዛው ተገተር። እንዴት እኔ የምልህ እኔ ተወኝ፣ እንደው እርግጥ ምንም ይቅርብኝ፣ እርግጥ አድርገህ ተወኝ። እንደው ይሄ ልጅ በምን ዕዳው ነው እስከ 6 ሰዓት ተኮራምቶ የሚጠብቀው? እንደው ትንሽ ርህራሄ የሚባል ነገር አልፈጠረብህም? እንደው እኔ በአንተ ተቃጠልኩ፣ ተንገበገብኩ፣ ጨስኩኝ። እኔ ተወኝ፣ እኔ ከአንተ ጋር ስጠጋብ አልፈልግም። አሁን የተቀበልካትን አንጥሯን ገንዘብ የደሞዝ ብሯን እዚህ ጋር የምን ብር ምን ማለት ነው? የምን ብር እንዴት ነው ንግግርህ? ለእኔ እኔን አፍሽን አትክፈች ሰውዬ፣ ብሩን ስጥ።
ጥፊ ችዬ በኖርኩኝ፣ ተንገብግቤ በኖርኩኝ ጥፊ እማትበለኝ ደግሞ አንተ ለኔ ጥፊ ችዬ አባዬ ወይ ልጄ አባ አባዬ የኔ ጌታ አባ አዎ ወይዬ በለኝ አባዬ አቤት በለኝ የኔ ጌታ አባ ምን አባ ተከትለኸኛለህ? ልጄ እኮ ነው አንቺ አባ ወይ አቤት በለኝ የኔ ጌታ ወይ ልጄ ልጄ አባዬ አለሁ በለኝ እንጂ የኔ ጌታ ወይ ተነስ ተነስ በል ወይ አስደነገጥከኝ እኮ ተነስ አባዬ በቃል ተነስ ወይ
እሺ ሳሮ ቆንጆ ነው በጣም ጥሩ ነው የሰራሽው። ታሪኳም ደስ ትላለች። በደንብ አስበሽባት የተዘጋጀሽባት ነገር እንደሆነች በደንብ ታስታውቃለች። እና ቆንጆ ነው የሰራሽው ነገር በጣም ወድጄዋለሁ። ለዚህ ዙር በደንብ በሚመጥን ነገር ነው ይዘሽልን የመጣሽው። ድምፅሽ ምንድን ነው?
ስመጣ ሸጡኝ ቃሌ ዝግት ብሎ
አዲስ አበባ ስትገቢ
አይደለም።
ድምፅሽ በእንትን እንዳልተዘጋ ያስታውቃል። ማለት የሆነ ነገር ጉንፋን ምናምን ነገር እንደሆነ ያስታውቃል። እንትንም ያደረገብሽ እሱ ነው። አንዳንዱ ልታወጪው የምትሆን ድምፅ እያደረገች እያስቀረብሽ እንደሆነ ያስታውቃል። ስለዚህ እዛ ላይ ብዙ እንትን አይደለም። ሌላ ግን እንትን እንዳይመስልብሽ ድራማ ድራማ እንዳይመስል ስቲ የበለጠ ሴትዮዋን feel አድርገሽ ሴትዮዋን ለመጫወት መሞከር ነው የሚሻለው እንጂ አንተና አባትህ በአፍጢሜ ምናምን ሲበዛም የውሸት የውሸት ይመስላል። ድራማ እየሰራው ነው ይመስላል። ስለዚህ ተመልካችን ያናጥባል። ከዚህ የሆነች ሴትዮን ታሪክ እያየው ነው ከሚለው ወደ ድራማ እያየው ነው እንዳይመጣብሽ ማለት ነው እንጂ imagine ያደረግሽበትም ሰውየውን ደህና ነው፣ ልጁም የነበረበት ቦታ ጥሩ ነው። ሳትናገሪ እኮ መብከንከን ትችያለሽ። በቃ እዚህ ጋር አንተ ብቻ እያልሽ እንደዚህ አይነት እንትን እንጂ በተረፈ የሰራሽው ነገር በጣም ቆንጆ ነው። ለዚህ ዙር የሚመጥን ነው።
ቆንጆ ነው፣ ቆንጆ ነው ሳሮን። Imagination ሽ በተለይ በጣም ነው የወደድኩት። በኋላ ነው ከመጀመሪያው አካባቢ በደንብ በቃ ቲያትር እየሰራው ነው እዩኝ ነው የሚመስለው እና እቺ የተለመደችዋን የትወና እንትን አጥፊው character ኡን መጫወት ነው ሜዳው ላይ የሚያስፈልገው። በኋላ በተለይ ባለቤትሽን ያየሽበት መንገድ፣ ከእሱ ጋር የነበረሽ interaction፣ ህፃኑን ልጅ ያየሽበት መንገድ ሲወድቅ እሱ በጣም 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 ጥሩ ነው። ድምፅሽን በደንብ ስሪበት። በደንብ ጊዜያዊ ችግር ነው ብንል still ግን የመድረክ ላይ ሲሰማ በደንብ clear ሆኖ ግልጽ ሆኖ እንዲወጣ ማለት ነው። ሌላው የስሜት ጉዳይ ነው። ስሜት በደንብ መጫወት መቻል አለብሽ። አሁን በጥፊ ተመታች አለ ገጸ ባህሪዋ ከተመታች በኋላ ምንድን ነው የሚኖራት? ድንጋጤ ይኖረዋል አይደል? ብስጭት ይኖረዋል። መልስም እኮ ሊኖረው ይችላል። ከሌለው ደግሞ ንዴት አለው፣ ሀዘን አለው። እነዛ ነገሮች በሙሉ መታየት ነበረባቸው። በዛው ስሜት ነው የቀጠልሽው። At least እሱ ነገር የስሜት ለውጥ ሊያመጣ ይገባል እንጂ ለተደረገ አንድ serious ለሆነ ታሪክ ለሚቀይር ነገር እንደው ባለበት ማስቀጠሉ emotion ኑን መርሳት ነው የሚሆነው፣ ገጸ ባህሪሽን መርሳት ነው የሚሆነው። ስለዚህ እሱን በሚቀጥለው ስትመጪ እንደዚህ ያን ነገሮችን በደንብ አስተካክለሽ አምጪ። ለዚህኛው ዙር ግን ቆንጆ ነው፣ ጥሩ ነው።
ሳሮ፣ የተሰጡሽን አስተያየቶች አስተካክለሽ በሚቀጥለው ዙር ላይ ዛሬ ዘንጠሽ ነው ያለፍሽው።
Dad፣ ከሰል ትልቁ ከሰል መጣል ጀመራችሁ እንደዚህ ጋር። ኧረ ሰው፣ ኧረ ሰው፣ ምንድን ናችሁ እናንተ? ምንድን ነው ነገሩ? ንገሩኝ እንጂ ጥቁር በጥቁር ሆናችኋል እኮ።
ለምን በስርዓቱ እንኳን ምግቡን በልተህ አትጨርስም? አንተ ያልበላ እንደሆነ እኛ መብላት የለብንም ማለት ነው? ለምን አትበላም? ምሳ ዝም ብለህ ምሳህን ለምንድን ነው የምትመታኝ?
እና አንድ በአንድ ገጽ በገጽ መጠቅለያ እያደረጉ ይልኩልናል። ከቨሩ ብቻ ነው የቀራቸው። እሱም አይተጣጠፍማ፣ አይተጣጠፍም። ያ ነው።
ሶስቱም ጡቴን ጠብተው ማደግ አለባቸው። ሶስቱም ልጆች እኩል መሆን አለባቸው። በተለይ በተለይ ኢትዮጵያ እጅጉን ተጎዳች።
ይገርማችኋል። ብር ጠፊ ነው፣ ብር ጠፊ ነው፣ ብር ጠፊ ነው። ትቀልዳለህ እንዴ? ብር ጠፊ ነው። ከምድረ ገጽ ጥፋ።
አባቴ ያገባው የእናቴ የትን ነው? እኔ አላምንም።
እኔ አላምንም።
የእናቴ ልጅ የሆነችዋ በጥቅሟ ምክንያት ነው እናቴን የገደለችው። አስረኝ የለ እንዴ? አስረኛል እኮ አይደል? ገድያታለሁ።
ሚካኤል እንዴት ነህ?
አቤት።
እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ሚካኤል ካሳሁን ምን ይዘህልን መጣ?
የሆነ ሰካራም ነው፣ ጽዋ ጠጥቶ እየገባ ነው። እሱን ሰክሮ የሚያጋጥመው።
እሺ እንየው።
ቅዱስ ገብርኤል ተመስገን ተመስገን ጌታዬ፣ ይህንን ክረምት በመብረቅ ታርሰዋለህ። ያንተ ምን ይሻናል? ወሮበላ ሌባ ዞር በል ከመንገዴ። እኔ ግርማ ነኝ የምንበረከከው የለኝም ምንም። የጸበል ጠበል ቀምሼ ገንዘቤን አዋጥቼ እድር ከፍዬ ነው። አንድ ነገር ግን አለኝ። እሺ አትቆጡ አትቆጡ። አንድ ነገር አለኝ አንድ ነገር ኤክስፖርት ወይ ነገር ኤክስፖርት ይሄ ነው። ወይኔ መድኃኒዓለም እንዲህ በጸባይ አትጠይቀኝም? ታይ ኧረ የለኝም። ፈትሸው እሺ ውሰድ። የለኝማ። ና ቁምና አናግረኝ። ምፈራ መሰለህ? አናግረኝ ቁምና። ሌባ አይቻለሁ ፊትህን። እሺ እኔም ፈነከትኩኝ። Thank you God። ጎልያድ በወደቀበት ጠጠር ያለው ደኩም በቃ ሰው እንደሚደመው ደግሞ በቃ አረባለሁ መብረቅ በጎልያድ ጠጠር ተረፍኩ ስል አንተ በመብረቅ ልትረግመኝ እሺ እገባለሁ። ወይ መድኃኒዓለም ወይ መድኃኒዓለም ወይ መድኃኒዓለም።
ምን ብዬ አስተያየት እንዲያስኩ ታውቃለህ? ቆንጆ ነው ብዬ በጣም በቃ ለዛ ያለው ስካር ነው። እንትን ከተለመዱት ሰካራሞች የሚለይ የተለየ ጥናት እንዳለ ያስታውቃል። በቃ አይረብሽም። የምር ስካር እንደሆነ acting አይመስልም። እቺ ወደፊት ወደኋላ የምትላት ነገር ምናምን በሙሉ ባትበዛ ጥሩ ነበረ፣ ግን ይረብሻል።
እንቅስቃሴው በዝቷል።
አዎ እሱኛው ትንሽ ረበሸ። ጨዋታ ይሄ ለዛውን እንትኑን በጸባይ አትጠይቀኝም እንዴ እንደዚህ ምናምን ያልክበትን በቃ በጣም እሱ ባይሆን ሌላው ነገር በቃ ለዛ ያለው ስካር ደስ ብሎኛል። እኔ
ድምጿ ብቻ ትሰማ፣ ግን አንዳንድ ቦታ ርር ብላ የምታልፈው በደንብ ትሰማ ማለት በዚሁ አንደበት
Natural ነው። More የተጫወትከው natural ነው፣ ጥሩ ነው። እንቅስቃሴ ግን በጣም በዝቷል እና ይረብሻል። እሱ በተወሰነ ደረጃ ካረከው በቂ ነው። የተወሰነ ተንገዳግዶ even መቆሙ በራሱ መቆም መቻል መታገል ራሱ አንድ ነገር ነው፣ የእሱን እንትን የሚያሳየን ማለት ነው። ሁልጊዜ ደግሞ ለድምፅ conscious ኡን ሰክሮም ቢሆን የሚለው ነገር መሰማት አለበት በደንብ clearly ማለት ነው። ከዛ ውጭ ጥሩ ነው።
እሺ ሚኪ ለዛሬ ኮርታ አልፈሃል።
እግዚአብሔር ይስጥልኝ።